እንዴት አላችሁ ልጆቻችን? ሁሉ መልካም ነው፣ ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው part 3 ን data type conversion ይሆናል። ስለዚህ አንዱን data type ወደ ሌላኛው data type የምንቀይርበት ሁኔታ እንመለከታለን። ታዲያ ቪዲዮ like፣ share ማድረጋችሁ ለትምህርታችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ዛሬው ትምህርት እንሂድ። መልካም ጊዜ፣ መልካም ቆይታ። እዚህ ላይ title ኡ ላይ እንደሚለን ምንድነው data type conversion ይለናል። ስለዚህ four data type፣ major data type እያልን ስናወራ ነበረ። እነ floating point፣ integers፣ boolean እያልን ስናወራ የነበሩትን data string የምንላቸው data type ኦችን አራቱን እያየን ነበረ። እነሱን አንዱን ወደ አንዱ የምንቀይርበት ሁኔታ ደግሞ እስኪ እንመለከታለን። ምን ይላችኋል? Data type conversion። Data type conversion is the process of converting value on the data type to the another። አያችኋል። ስለዚህ ምንድን ነው እያለን ያለ ነው? የአንዱን data type integer የሆነው ወደ float፣ float ን ወደ integer ወይንም string የነበረው boolean ወደ boolean እየቀየርን አንዱን ከአንዱ የምንቀያየርበት ሂደት ነው። The process of converting value one data type to another data type የሚለን ማለት ነው። ከዛ ከታች ስትመለከቱ ምንድነው data type conversion፣ there are two types of data conversion ኖች አሉ። ከነሱም ውስጥም implicit እና explicit የሚባሉ አሉ ማለት ነው። ስለዚህ implicit እና ምን explicit፣ implicit እና explicit ብለን የምንቀይረው የ data type አይነት አለ ማለት ነው። እዚህ ጋር ሁለቱ ልዩነታቸው ምንድን ነው ካላችሁኝ implicit conversion ማለት Python ፕሮግራሙ Python በራሱ ምን የሚያደርገው ማለት ነው፣ ምንም programmer ሳያስፈልገው፣ programming language ሳያስፈልገው በራሱ convert አድርጎ የሚያስቀምጥልን ሂደት implicit conversion ብለን እንጠራዋለን። ሁለተኛው ደግሞ ምንድነው explicit conversion ብለን የምንጠራው በ programmer ኡ ምን የሚደረግ ማለት ነው የሚቀየር፣ አንዱን ከወደ አንዱ የሚቀየር ሂደት ነው ማለት። ስለዚህ እነዚህ ሁለቱ point ኦች እንዳንረሳ። እስኪ ወደ ውስጥ ገብተን ደግሞ እስኪ እንመልከት። ከዛ ምን ይላችኋል እዚህ ጋር implicit conversion የሚባለውን ምን ይለናል እዚህ ጋር? Implicit conversion, a types of convert in which Python does the conversion of without the involvement of programmer ይላቸዋል። ስለዚህ programmer ኡ ምን ሳይልበት መሀል ላይ ገብቶ ምን ሳያደርግ ፕሮግራሙ ሳይጽፍለት በራሱ Python ኑ ምን የሚያደርገው ማለት ነው እነዛን data type ኦች የሚቀይር ምን ብለን እንጠራዋለን ማለት ነው implicit conversion ብለን እንጠራዋለን። ስለዚህ this usually done ይላቸዋል እዚህ ጋር በማን ጊዜ ነው? ሁልጊዜም usually done ይላቸዋል። This usually done avoid losing of data። ስለዚህ ይሄ implicit conversion የሚያገለግለው ምንድነው? Losing data እንዳያጋጥመን ነው ማለት ነው። ስለዚህ ይሄንን losing data የሚለውን ሀሳብ እስኪ በ Python ገብተን ደግሞ PyCharm ላይ ገብተን እንሰራዋለን። ይሄ ዘን ሀሳብ ኮዱን ላሳያችሁ። ምን ይላችኋል እዚህ ጋር x equal to assignment operator for ካረግን በኋላ type x ስትሉ int ነው አይደል data type ኡ። ከዛ y equal to 5.5 ደግሞ ስትሉት ይሄ ምንድነው decimal point ነው ወይም floating ነው አይደል የሚባለው። ስለዚህ ይሄ floating type ነው። ነገር ግን ሁለቱም ብደምራቸው ማን ነው የሚሰጥልን? ማን ነው የሚሰጠን? Z ብለን ስንሰጠው ምንድን ነው የሚያደርገው ማለት ነው? Floating ነው የሚሰጠን። ለምን መሰላችሁ ይህ floating የሚሰጠን number ኡ? ሁለቱን ቁጥሮች ደምረን int ቢሆን ኖሮ ምን ያደርግብን ነበር? 0.5ን miss ያደርግብን። ስለዚህ data losing ይኖር ነበር። ስለዚህ data losing እንዳያጋጥም ነው ማለት ነው Python ላይ explicit conversion የሚሰራልን ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ እና Python ላይ ደግሞ ገብተን እስኪ እነዚህን እንዴት እንደሚሰራ ምን እንላለን ማለት PyCharm ላይ ገብተን እንመለከታለን። ከዛ ምንድነው የሚላችሁ note አስተውሉ ይላችኋል። ይህን Python እስከሚከፍት ድረስ ይችን እንረዳ ጊዜ ለመቆጠብ ማለት ነው። ምንድነው የሚላችሁ እዚህ ጋር note አስተውሉ ላይ ምንድነው የሚለን? The following ይለናል። እንትን እያለ ነው። ስለዚህ ስለሚከለክለኝ ወደ እስከሚከፍት እንጠብቃለን ማለት ነው። Okay፣ ስለዚህ እዚህ ጋር የምንመለከተው ምን ይላችኋል? እዚህ ጋር note the following point from the above example፣ ከ above example ላይ ማስተዋል ያለባችሁ ነገር አለ ይላል። ስለዚህ Python ላይ እንስራና ወደዚህ ስንመጣ ደግሞ የበለጠ ወደዚህ point ስንመጣ ግልጽ ይሆንላችኋል። ለምን ይህን practically ካያችሁት በኋላ የሆነ ነገር hint ስለምትይዙ ማለት ነው። አሁን ምን እናደርጋለን? እነዚህን value ዎች እንወስድና እንሰራለን። ይችኛዋን close እናርጋትና ወይም አዲስ Python file ን ክፈትና right click ላርግና new file እላለሁ። ከዛ ምንድነው Python file እላለሁ። ከዛ ምንድነው የምለው ማለት እዚህ ጋር data type ብዬ ዝም ብዬ ይሄንን save ላርግ።
ከዛ ይኸው Python ብሎ ያመጣልኛል። ይችኛዋን ምን shrink እንድታረግ ይችኛዋን click ሳረጋት እንደዚህ ይሰፋላችኋል። አሁን ምንድን ማድረገው ማለት ነው x is equal to 5 ነው የሚለኝ። x is equal to 5 ልበል። ከዛ data type ኡን ደግሞ ልጻፍ። Type ብዬ የምንጽፍለት types of x ስለው ደግሞ ምን ያመጣልኛል? ደግሞ የ value ን ይሰጠኛል። ከዛ ምንድን ነው የማደርገው ማለት ነው y ብዬ ልጻፍ። Y is equal to ደግሞ y is equal to ብዬ ስገባ ደግሞ ምንድነው 5.5 አደርጋለሁ። ከዛ ምን አደርጋለሁ? Type ምን ብዬ ጽፋለሁ ማለት ነው። Type ማን y ለለጣለሁ። ከዛ ምንድነው የማደርገው ማለት ነው። ከዛ በኋላ ምንድነው add ነው የማደርገው። ምን አደርጋለሁ ማለት ነው? Z ላይ is equal to x plus y ነው የምለው። See, x plus y። ስለዚህ ይሄ ይመጣል ማለት ነው። አሁን ምንድን መሰላችሁ እያንዳንዱን እንዲያወጣልን Python ላይ እንዲያወጣልን print ማድረግ አለብን። Okay, print ማድረግ አለብን። ችን እንደዚህ ችል አድርጋትና ችል አድርግና print በል። Print console ላይ ይሰራላችሁ። Print type ማን እላለሁ? X type x አይሳር። ስለዚህ type in x እላለሁ። ከዛ ቀጥሎ ይችንም ድጋሚ time ለመቆጠብ type የሚለውን ይችኛዋን እንደዚህ አደርጋታለሁ። ይሲ ከዛ መጨረሻ ላይ ምንድን ማድረገው ማለት ነው ይችን print አደርጋለሁ። ይሄኛው እዚህ ጋር print የሚያደርግልኝ ማለት ነው x plus y ን z ን ነው ማለት ነው። Z አየሽታል። አሁን ይሄን ምን ላድርግ ማለት ነው? ይሄን select አድርጌ run ላድርገው። አሁን ምን እንደሚመጣልኝ ትመለከታላችሁ። አሁን ይሁት zero error ነው የሚለኝ። የ value ስትመለከቱት types of x ይለኛል። Types of x ስለው ምንድን ነው የሚለኝ? Int ነው integer ነው የሚለው ነው። ስለዚህ x ን ሲያወጣ ምን ብሎ ነው የሚያወጣው? Int ነው እያለኝ class ኡ int ነው። ከዛ ቀጥሎ ያለው ምንድነው? 5 print type of x ነው የሚለኝ። ይችኛዋን ምን አደርጋታለሁ? Y ላርጋት፣ y ላርጋት። Okay፣ ለምን ሁለቱን ነው ማውጣት ፈልገው። ከዛ ይችን ምን አደርጋለሁ? You see, አሁን ምንድን የሚያደርግላችሁ ይችኛዋን ወደ ላይ drag አድርጋችሁ ማወቅ ማየት ትችላላችሁ። You see, አሁን ምንድን ነው የሚለኝ? Int ነው የመጀመሪያው። ይሄ int ነው፣ ይሄ ደግሞ floating ነው። አየህ ተደምሮ ያለው floating ነው። አሁን በማን ልስራላችሁ? በ command prompt ስለሚሰራልኝ CMD ላይ ገብቼ ይሄን value እሰራዋለሁ ማለት ነው። You see, የትኛውን value? ይሄ የተጻፉትን value ዎች ማለት ነው። Type ስትሉት ራሱ ያመጣል እዚህኛው ላይ። Okay, Python ላይ እንትን ላይ ሲሆን ግን Python ላይ መጻፍ አይጠበቅብኝም፣ print የሚባለው መጻፍ አይጠበቅብኝም። ስለዚህ x is equal to 5 ልበል። ተመልከቱልኝ። Type ብዬ type x ስለው ራሱ ያመጣልኛል። Type ኡን ይኸው int ነው የሚለኝ። ከዛ y ላለሁ y is equal to 5.5 5.5 አረጋለሁ። ከዛ type of y እለዋለሁ ማለት ነው። Y ይሄን ስታደርጉት ምን ይመጣል? You see, float ይለኛል ማለት ነው። አሁን ምንድን ነው የማደርገው ማለት ነው? X ን z ልበልና is equal to x plus y ልበለው። ከዛ type ምንድን ነው የምለው? Type z አገኛችሁ አይሳር። ስለዚህ ምንድን ነው ማለት ነው እዚህ ጋር Python ላይ በምትሰሩበት ጊዜ ምን እያደረገላችሁ ነው የሚሄደው ማለት ነው። ይሄው የመጀመሪያው value type ኡ ምንድነው? Integer አይደል? Integer ይለኛል። ይሄው int ብሎ ያስቀምጥልኛል። ከዛ 5.5 ደግሞ ማለት ምንድነው? Floating point ነው። በ decimal የሚቀመጥ floating፣ ይኸው floating ይለኛል። ሁለቱ ስደምራቸው ደግሞ z floating አደረገው። አዩ sir floating አደረገው። ለምንድን ነው floating የሆነው? ለምንድን ነው floating አድርጎ የሚያመጣው? Int ቢያደርገው ኖሮ 0.5 ይረሳ ነበር። ለምሳሌ ይሄው z የሚለውን እዚህ ጋር print ብዬ ምንድነው z ን ባወጣ ለምሳሌ x plus z ብለው type አድርጎልኛል። ስለዚህ ምንድነው ማለት ነው የሁለቱ ቢደመሩ ብደምሯቸው ስንት ነው? 10.5 ነው የሚመጣው፣ 10.5። ነገር ግን int ቢሆን ኖሮ አምስቷን ይረሳ ይተዋትና ሪሙቭ ያደርግና 10 ያደርግ። ይሄን ነገር ስለሚቀርፍልን ነው ይሄ ያስፈለገው ማለት። ስለዚህ አያችሁ፣ ስለዚህ በሁለቱም ጋር ብትሄዱ ተመሳሳይ ነው። አያችሁ 10.5 አመጣ እዚህ ጋር በምንሰራው በ PyCharm ስሰራው አያችሁ። ስለዚህ ይሄን ነገር ምን ማድረግ የለብንም። ይኸው int ይለኛል የመጀመሪያ ቁጥር የ x value፣ ከዛ floating ነው ይላችኋል።
ሁለቱ ሲደመሩ በ z ደግሞ ይሄን ይሰጠኛል። አያችኋል። ስለዚህ ይሄን ነገር መዘንጋት መርሳት የለብኝም ማለት ነው። Okay፣ ይሄን ነገር እንዳረሳ። Okay፣ ስለዚህ በዚህ መሰረት ነው አሁን ምን የሚላቸው ማለት ነው። እነዚህ የተቀመጡት value ከላይ የተቀመጡት የሚላቸዋል data type x and y are int እና float ናቸው አይደል? Int እና float ናቸው respectively ማለት በቅደም ተከተል። ከዛ z is assigned to the value of የ x እና የ y plus ድምር ማለት ያስቀምጥልኝ z ላይ ያስቀምጥልኝ። ስለዚህ z ን print ሳደርግ ነው አይደል 10.5 የመጣው። ስለዚህ ምንድን የሚላችሁ its data type is automatically set float አይደል? Float ወደ float ቀይሮታል። ለምንድን ነው የሆነበት ምክንያት? Python always converting smaller data type int አይደለ አምስት ቁጥር የነበረው ወዴት ይቀይራል? ወደ large number of floating number ይቀይረዋል። ስለዚህ floating number ደግሞ ስንት ነው? 5.5 ላይ to avoiding losing data። ለምን losing data የምንለው 0.5 loss እንዳታረግ ይሄ ያገለግላል ማለት ነው። የሚላችሁ if data type z is set at integer, the value of the will stores will not be converted value አየታር። ስለዚህ ምንድን የሚላችሁ if data type ምን ቢሆን z is integer number ቢሆን ነበረ the value that will be storing it will not be the correct value። አየህ ትክክለኛ value አይሆንም ነበር። ለምን 10 ነበር አይደል የሚሆነው የነበረው float እንትን integer ቢሆን ኖሮ። አያችሁ ይሄን ነገር ለማስወገድ ምን ያስፈልጋል ማለት ነው? Implicit conversion ማለት ነው። ከዛ ወዴት ነው የምንሄደው? ሁለተኛው ደግሞ explicit conversion ነው። ይሄ explicit conversion ብለን የምንጠራው programmer ኡ ምን የሚያደርገው ነው ማለት ነው፣ data ው እንዲቀየር የሚያደርግ የሚያስቀምጥልን ማለት። ስለዚህ ይላችኋል ይሄ ደግሞ explicit conversion is a types of conversion of one data type to another data is done by what? Programmer ኡ ይላቸዋል። ይሄ ደግሞ በማን የሚቀየረው ማለት ነው? በ programmer ኡ ነው። የቅድሙ ግን በ programmer ኡ ሳይሆን በ Python software ኡ ነው ማለት ነው። ከዛ ቀጥሎ የሚላቸዋል እዚህ ጋር predefine function association with different kinds of data type such as int አለ፣ floating አለ፣ ከዛ string አለ። እነዚህ used for explicit conversion ማለት ነው። እነማን ወደ ማን መቀየር እነዚህ ሶስቱ ማለት ነው። String ማለት character ነው ብለናል አይደል? Floating እና integer አሁን አይተናል። ስለዚህ የእሱ አቀያየር ምንድነው? Syntax ኡ ሲቀመጥ ይሄ ነው። ስለዚህ መጀመሪያ ማን ነው የሚገባው? Required data type ነው የሚያስፈልገው required የተደረገ ከዛ value ታስገባላችሁ ይላቸዋል። ስለዚህ ይችን example እኒና ከዛ practical እንሰራለን። ለምን error እንደሚመጣ እንመለከታለን። ከዛ ቀጥሎ ደግሞ error ኡን በምን መልኩ solve እንደምናደርግ እንመለከታለን። በደንብ አድርጋችሁ ይልኝ። x ስንት ነው ይላችኋል። x አለ፣ type ኡ x ነው። ስለዚህ class ኡ ምንድነው? Int ነው። y is equal to በ quotation አስገባችሁ ማለት ምን ሲሆን ነው ብለናል? Character ወይም string ሲሆን ነው ብለናል። ስለዚህ ይሄ አስገባን። ከዛ type y ስንል string ነው ይለናል። ስለዚህ z ስትሉት z plus x ስትሉት syntax types of error ይላችኋል። ለምንድነው type error ያለን? የ data type አይነት ልዩነት ስላላቸው። Syntax error ቢኖር ደግሞ በአቀማመጡ Python አጻጻፍ ላይ ችግር አለ ማለት ነው። ስለዚህ አሁን እነዚህን ቁጥሮች እንወስዳለን አራት እና አምስትን ማለት ነው። አሁን ይሁት error ኡ ይመጣል ወይስ አይመጣም የሚለውን ስለዚህ በምን ልስራ? በዚህኛው ልስራላችሁ ማለት ነው። ስለዚህ ምንድን ነው የማደርገው ማለት ነው? የመጀመሪያው x equal to 4 እላለሁ ማለት ነው። Type ኡ ማን ነው? Type ኡ ማን ነው? ይኸው type ኡን ስንወስድ type of x ስንወስድ ምንድን ነው የሚሆነው? Int ነው የሚለን። አሁን ደግሞ y ልበል y is equal to ብዬ ደግሞ የዚህኛው ደግሞ በምንድን ነው የማስገባው ማለት ነው? ይሄ ደግሞ አምስት ነው የሚሆነው። እሺ እንደዛ አስገባው ማለት text ነው። ስለዚህ ይሄን አደርጋለሁ። Type ልበል type of y ብለው ምንድነው የሚያደርግልኝ ማለት ነው? String ነው። ለምን text ኦች ስለሆነ ማለት ይሄ በ quotation አስገባን text ማለት ነው። አዩታል። ይሄ ነው የሚመጣው። አሁን ሁለቱ ልደምር ነው ማለት ነው። ስለዚህ ማልደምር x plus y ልበለው። x plus y enter ስል ምን ይላቸዋል? አዩታል። ስለዚህ trace back type error ይላቸዋል። አዩታል። ስለዚህ ይሄን error ያመጣል። ይታያችኋል እዚህ ጋር ምን እንደሚለን error ያመጣል ማለት ነው። አዩታል። ስለዚህ ይሄ error ስለዚህ error ኡ የመጣው ምንድነው? Int ና string መደመር ስለማይችሉ ነው ማለት። ስለዚህ አሁን እዚህ ጋር ኮዱ ላይ ብትመለከቱት ምን ላይ ይመጣል? Int ና string መደመር ስለማይችሉ። ስለዚህ ይሄንን በምን መፍታት አለብኝ ማለት። ስለዚህ z ብዬ z is equal to ብዬ ማንን አመጣለሁ? x ሲደመር አደርግና የማንን የ string ጓን እዚህ ጋር የምትደመሯን int ብዬ ምን ማድረግ አለብኝ ማለት ነው? Int y ልበለው ማለት ነው። Int y ይዩልኝ። Int y ለምንድን ነው የምንለው? የ y ን ወደ int ቀይርልኝ እያልኩት ነው ማለት ነው። ወደ number ቀይርልኝ እያልኩት ነው። ስለዚህ enter ስለው ምን ይመጣል? ይሄ አሁን ምንድን ነው ማለት ነው? Int value ይሄ ይመጣልኛል። ስለዚህ ይሄንን z ልተውና x ለምንድን ነው ይሄንን value ወደዚህኛው አስቀምጥልኝ ስላለ print አድርጌ ማውጣት ስላለብኝ ይሄንን ምን ላድርገው? Int ምን ልበል? Y ልበለው። You see, y ልበል። ከዛ ምን ይኸው ትክክል ይመጣል። አያችሁት? 9 መጣ። አያችሁት? ስለዚህ የዚህኛው assignment operator ኡን እዚህኛው ላይ በማን ጊዜ እንሰራዋለን? ይሄንን በ PyCharm ላይ ገብተን እንሰራዋለን። Okay፣ ይሄው 10 9 ይመጣል አይደል? ነገር ግን እዚህ ጋር syntax ኡን በምንድን ነው እኛንን fix ምናር by programmer ኡ የሚለን ለዛ ነው ማለት ነው። ስለዚህ እኔ int y ብዬ ካልሰጡት እንደዛ አድርገህ ቆጥረህ ይሄንን value እንደ int አስበህ ስራልኝ ስላልኩት ነው የሰራልኝ። የዛኛው ላይ ግን እንደ ምን አድርገህ አስብልኛል፣ እንደ floating number አስበህ ስራልኝ የምለው ነገር አልጻፍኩለትም ማለት። ስለዚህ ልዩነቱ ይሄ ነውና በደንብ አድርጋችሁ ይሄን አስቡልኝ። አሁን ወደዚህኛው ላይ ልምጣ ማለት ነው። ወደዚህኛው value ላይ ልምጣ። አሁን ምንድን ነው የማደርገው? X is equal to 4 ነው የምለው። ከዛ ይሄ type ኡ ምን ብለናል? ቅድም ስንጽፍ type ኡ ምንድነው ብለናል? Type ኡ ማን ነው ብለናል? Type ኡ x ብለው ምን እንደሚመጣ እናየዋለን። Int እንደሆነ ይታወቃል። ከዛ y ልበለው፣ y is equal to ላለው። Y is equal to ብዬ ካልኩ በኋላ ምንድነው የማደርገው ማለት ነው? በ quotation ከፍቼ ምንድነው የማደርገው? 5 ነው የምጽፍለት። ከዛ enter ካልኩ በኋላ ምንድነው የማደርገው? Z ላለው። Z is equal to x plus int ምንድነው y ነው የምለው። እሺ፣ አሁን ይዩት። ስለዚህ ይሄኛው type ኡን አስቀምጦልኛል። ይኸው type ብዬ ልጽፍ ይሄን type of type y። አሁን በዚህ ጊዜ ምንድነው ሁለቱንም እንዲያወጣልኝ print print መባል አለበት። እሺ፣ print ይሄኛው PyCharm ላይ ስለሆነ እየሰራን ያለ ነው። Okay፣ እዚህኛው ላይ በዛም print እያለን ነው የምንሰራው። ይሄ number እዚህኛው ላይ ምን ስለሆነ ነው? ይሄ በዚህ ካልሆነ print ስለሚያደርግልን okay፣ እቺ print አደርጋለሁ ማለት ነው። ይህች እንደ ዘጋታለሁ እዚህ ጋር። ከዛ የመጨረሻው ምንድነው የሚሆነው? Print ማንን? Z እናደርጋለሁ ማለት ነው። Print z። አሁን ሶስት value ነው የምናገኘው። ይሄኛውን type ምን እንደሆነ፣ የዚህኛው type ምን እንደሆነ፣ መጨረሻ ሁለቱ ውጤት ምን እንደሆነ የሚሰራልን ማለት ነው። ስለዚህ error እያመጣ ነው። Print type y እያለኝ ነው። ስለዚህ ይህን run እናድርግና error ኡን በኋላ እንፈታለን። አሁን ታየሻል፣ ትክክል አልመጣም። Value ምንድነው? የ type ኡ የመጀመሪያው አራት type ኡን ጠይቀዋለሁ። Type ኡን ስጠይቀው integer ነው አለኝ። ከዛ የ y ን ደግሞ type ኡ ምንድነው አልኩት ስለው string ነው አለኝ። ከዛ ሁለቱ መደመር እንደማይችሉ ቅድም error ስለሰራን አያችሁ አይደል? Z ን ስጠራለት print መጣ አያችሁ አይደል? ስለዚህ ይሄ እዚህ ላይ ስጽፍለት ምን አረገብኝ? X plus y ስለው error አመጣ። Z is equal to ብለህ ብስመጣው ይሄ error አመጣ አያችሁ አይደል? ስለዚህ ምንድነው ያደረገው? በነጠላው ብቻ ስሰራለት አመጣልኝ ማለት ነው አያችሁ አይደል? ስለዚህ ምንድነው በዚህ አይነት መልኩ ይሄንን በዚህ ማስተካከል ይቻላል ማለት ነው አያችሁ አይደል? ስለዚህ ይሄ ደግሞ ምን ይባላል ማለት ነው? Explicit conversion ይባላል ማለት ነው። ስለዚህ እኔ ነኝ እንዲቀየር እያልኩ ያዘዝኩት። አሁን ይሄ error መጥቷል። ስለዚህ error ኡን ይኸው እዚህ ጋር በጻፈው ምን ይላችኋል? As shown in the above example, Python does not allow adding of integers numbers with string። አያችሁ አይደል? ሲጀመር maths ላይ ታችሁ ከሆነ variable እና x y z የተባሉ variable ኦች እና ቁጥር መደመር አይችሉም አይደል? X plus 4 ብል መደመር አይችሉም አይደል? እንደዛ ማለት ነው። If the number storing in the integers and in string value are to be add up, an explicit types of conversion has to be used። አያችሁ አይደል? ስለዚህ explicit conversion አስፈለገ። Character ኡን ወዴት እንዲቀይርልኝ አልኩት ማለት ነው። String ኡን ወደ number እንዲቀይርልኝ አድርጌ ነው የደመርኩት አይደል? ያው ነው። ስለዚህ ይሄን ነገር see the following example, learn how to above error to avoid using explicit types of conversion። ስለዚህ አሁን ቀይረን ስላስተካከልነው ይኸው x 4 አለ፣ ይሄን int ይወጣል፣ ይሄኛው int ነው። ከዛ ምን አደረኩት ማለት ነው? Int ብዬ ከቀየርኩ በኋላ ሁለቱን ደምረ z ላይ ያስቀምጥልኝ አልኩት። Z ን እዚህ ጋር ያወጣል። አያችሁት? Z ን እዚህ ጋር ያወጣልኛል ማለት ነው። ስለዚህ ይሄን ነገር ካልሆነ ምንም አይሰራም ማለት ነው። ስለዚህ አሁን ምንድነው ያደረግነው? ከላይ የጻፍነው አለ፣ int y z አለ። ይሄው ሁለቱን ስደምርለት 9 መጥቷል አይደል? ስለዚህ 9 ሁለቱን ስጽፍለት ይሄንን ሲያመጣ 9 ብሎ ሰርቶልኛል። አያችሁት? ስለዚህ ይሄው የዚህኛው z value ብትሉት ምንድነው የሚወጣው ማለት ነው? ይሄው z ብትሉት፣ አሁን z ብላችሁ enter ብትሉት ያያችሁ 9 ይመጣል። አያችሁ? Z ሲሆን 9 ይመጣል። ሁለቱን መጻፍ ትችላላችሁ ወይ z ብላችሁ ብትጽፉ 9 ይመጣል። እና የዚህ የሚያሳያችሁ ለዛ ነው ማለት ነው።
Okay, ስለዚህ ይችን ነገር በዚህ አይነት መልኩ ታስተውሉልኛላችሁ። As shown in the above example, code did not generate any error this time, this because explicit type conversion። አያችሁ፣ explicit type conversion ስለቀየረው error ምንም አናይም። Used to convert the value of y into types of before it is added with the value of x ይላችኋል። ስለዚህ ምንድነው ማለት ነው? የ y ን value data type ኡን ከቀየረ በኋላ ነው ማላ ላይ add የሚያደርገው፣ x ላይ ደምርልኝ የሚለው አይደለ? ስለዚህ እዚህ ጋር ያያችሁት ምንድነው? X ላይ ይሄን value ከ x ጋር ደምሮ እዚህ ጋር የሚያመጣልኝ መቼ ነው? ይሄንን value y የተባለውን value string ኡን ወደ ምን ከቀየረ በኋላ? ወደ number ከቀየረ በኋላ ነው ይቻላል። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ከዛ ወደሚቀጥለው ስንሄድ ምንድን ነው የምንመለከተው? Statement፣ ከዛ ምን እንመለከታለን? Expression ይለናል። ስለዚህ statement ምንድን ነው፣ expression ምንድን ነው የሚለውን እስኪ አንድ በአንድ ደግሞ እንመልከት። የመጀመሪያው ምንድን ነው? Statement ነው። እዚች ላይ በደንብ አድርጋችሁ ይልኝ ሁለቷን ልዩነት በደንብ አድርጋችሁ ማየት አለባችሁ። በጣም ቀላል የሆነ ሀሳብ ነው። ይሄንን በደንብ አድርጋችሁ ያዙ። ይቺ statement ብለን የምንጠራት ምንድነች ነው? Statement is an instruction that in Python interpreter execute. Discussion the introduction section. Instruction are the order of commands that computer follow to do something ይላቸዋል። ስለዚህ ምንድነው instruction ሆኖ interpreter execute የሚያደርገው ሆኖ ምንድነው ትእዛዝን የምንሰጠው ነው ማለት። ስለዚህ ምን ይላቸዋል እዚህ ጋር? Assignment and print, assignment, print statement are two types of statement ይላቸዋል። They are some way of mention the above in previous section ይላቸዋል። አያችሁት? ስለዚህ ምንድነው statement የምንለው ምን መሰላችሁ? ይሄንን value በደንብ ምሳሌ ስለምሰጣችሁ አያሳስባችሁ። እዚህ ጋር an assignment statement is, for instance, example ይላችኋል። Assignment value to the variable አያችሁ አይደል? ስለዚህ assignment to the variable with while ይልና print statement display the value of that given it is ይላቸዋል። ስለዚህ assign የነበረው value እና assignment ኡ value ደግሞ ማን ውስጥ print ውስጥ ከገባ ምን ተብሎ ይጠራል? Statement ተብሎ ይጠራል ማለት ነው። ስለዚህ ይሄንን ነው ምን እያደረገ ነው የሚጠራው? Statement። ስለዚህ statement ኡ ምንድነው የሚያደርገው ማለት display the value of in the given print። ቅድም ብለናል። ይሄ እንደማለት ነው። አሁን ለምሳሌ ይሄንን ላጥፋና print ምን ብለ print ምን ልበለው? 5 ልበለው ወይ 6፣ የፈለጋችሁት ቁጥር enter። ይሄኛውን run ላድርገው፣ በደንብ አድርጋችሁ ይልኝ run ላድርገው። አሁን ምንድነው ይሄ አምስት አድርገው ትለን ይሄ statement ይባላል ማለት ነው። Print ብለን የምንጠራው ሙሉ statement ነው። ይቺ ውስጥ ያለችው ውስጥ value ያለችው value በ print በሚባለው ላይ ስትወጣ ይሄ ምን ተብሎ ይጠራል ማለት ነው? Print ተብሎ ይጠራል እያለ ነው። ስለዚህ ይሄ ነው፣ ሌላ ምንም ትርጉም የለውም ማለት ነው ለዚህ statement ብለን የምንጠራው። ሌሎቹን አሁን there are several other types of statement ይላቸዋል in Python። ስለዚህ if የሚባል statement አለ፣ while፣ for፣ loop የሚባሉ አሉ። እነሱን 12ኛ ክፍል ስንማር አሁንም እየተማሩ ነው 12ቶች። እዛ ላይም ሁለቱንም በዙ ሁለቱንም እየሄዳችሁ ብትሄዱ ምን update እያደረጋችሁ በደንብ በደንብ እየሰራችሁ ትሄዳላችሁ ማለት ነው። Okay፣ ስለዚህ እሱ ላይ እናያለን። አሁን ይኸው ተመልከቱ። Python script ላይ x equal to 5, y equal to 10 ይላቸዋል። ስለዚህ 15 ሆኖ ይወጣል። ይኸው እዚህ ጋር የፈለጋችሁትን ቁጥር እዚህ ጋር መውሰድ ትችላላችሁ አይደል? ምን ለማድረግ እችላለሁ ማለት ነው? X is equal to ስንት ብለው x equal to 5, y is equal to 10፣ እሺ። ስለዚህ ምን አደርጋለሁ ማለት ነው? Y plus x ሳረገው enter ሳረገው ምን ይመጣል? 15 ይመጣል ይላቸዋል። አያችሁ አይደል? በዛኛው ደግሞ እዚኛው ላይ በተጻፈው ደግሞ need ይሄኛው ደግሞ በዚህኛው አይደለም የጻፍኩት አይደል? በዚህኛው በ PyCharm ደግሞ ስትገቡ ምን አድርጋችሁ ትሰራላችሁ ማለት ነው? ይዋት ይችን ደግሞ እንዴት አድርገን ነው የምንሰራው? X is equal to 5 ላይ y is equal to 10 ይሆናል። ከዛ በኋላ ምን አለው? Print x plus y plus y ይሆናል ማለት ነው። አይታል። ስለዚህ አሁን ምን ላድርግ ማለት ነው? ይሄን select አድርጌ run ላድርገው። ስንት ሆኖ ይመጣል? እዚህ ጋር 15 አያችሁታል? 15 ሆና ወጣለች ማለት ነው። ስለዚህ በዛ አይነት መልኩ ይሄንን ነው statement ብለን የምንጠራው ማለት ነው። Statement ብለን የምንጠራው ይሄ ነው። አያችሁታል። ስለዚህ result ኡ ይሄ መጥቶልኛል ማለት በሁለቱም በ preput ም ሰርተነዋል፣ በዚህም ሰርተነዋል። ያን ያህል የሚከብድ ነገር አይደለም ማለት ነው። ከዛ ቀጥሎም ይላቸዋል as you can see in the output 6.7, it only the print statement that produce an output። አያችሁ አይደል? ስለዚህ አሁን ምን መሰላችሁ እዚህ ጋር ይሄ print የሚባለው ከሌለ ምንም output አታዩም ነው። ይኸው ይሄን select አድርጌ run ላድርገው። አይቻል output የለም ማለት ነው። ስለዚህ output ኡ display የሚሆነው በማን ነው ማለት ነው? በ print ነው ማለት ነው። Print በሚለው ምንድነው ስንጽፍለት ነው። Print በምንለው ስንጽፍለት ነው ምን የሚያደርገው ማለት ነው? Run አድርጎ output ኡን display እንደምናደርግ። ለዛ ነው ይሄኛው ነው ምን ብለን የምንጠራው ማለት ነው? Statement ብለን የምንጠራው። ይሄን ነገር እዚህ ጋር የሚያሳያችሁ እሱ ነው ማለት ነው። ግልጽ ነው። Okay፣ ስለዚህ ያው these two assignment statements display assign value to the variable do not produce any output። አያችኋል። ስለዚህ ምን ከሌለው print የሚባለዋ ከሌለች ምን አያደርግም ማለት ነው? Output display አያደርግልንም። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ ማለት ነው። ከዛ ወዴት ነው የምንሄደው? Expression የምንለው ላይ እንምጣ። Statement ን አይተናል፣ expression ም አይተነዋል። ግን ልዩነቱን እንድታዩት expression የምንለው value ን ነው ማለት ነው። Value ን በማን ውስጥ ማለት ነው? በ print ውስጥ የሚገኘውን value ምን ይላችኋል? Expression are what the Python interpreter evaluate the produce some value. An expression could be the simple literal value ሊሆን ይችላል፣ variable ሊሆን ይችላል፣ any something more complex የሚላቸዋል some more complex which is combination of letter variable operator። ስለዚህ complex ሲሆን እያንዳንዱ በየነጠላ literal value variable ሊሆን ይችላል፣ ወይንም literal value variable ን operator ኦችን ሊይዙ ይችላል። መቀነስ የፈለገው ሊይዝ ይችላል። ስለዚህ ይህን ነገር እንዴት ይዙ አሁን types of expression ላይ የምታየቻል። ስለዚህ አሁን ይዩት፣ X ን assignment operator X ላይ ያስገባልኝ ማለት ይሄ expression ይባላል፣ ይሄም expression ይባላል፣ ይሄም expression ይባላል። Maths ላይ አይታችሁ ከሆነ expression ብለን የምንጠራው ምን ብለናል? X plus y አደረግን ማለት expression ነው አይደል? 5 plus x ብትሉ expression ነው የሚባለው አይደል? ስለዚህ ምንድነው የትኛውን value በእኩልታ ወይም ያለ እኩልነት አረፍተ ነገር ያልተቀመጠ ሁሉ ዝም ብሎ ቁጥር የተዘረዘረ ካለ ምን ተብሎ ይጠራል ብለናል? Expression ብለን ተምረን ስለተማርን maths ላይ ያንን ይዛችሁ እዚህ ላይ መተግበር ትችላላችሁ። አይቻል። ስለዚህ expression ደግሞ ይሄ complex ደግሞ ይሄ ነው። አይቻል። ስለዚህ x value የሚሆነው 4 times of in the bracket y minus 5 print x plus 5 ይላቸዋል። አይቻል። ስለዚህ እነዚህ ምን ይባላሉ ማለት ነው? Print የሚሆንበት የሚቀመጡት value ዎች በጠቅላላ ምን ተብሎ ይጠራሉ ማለት ነው? እነዚህ የምናስቀምጣቸው ምን ተብሎ ይጠራሉ? Expression ተብለው ይጠራሉ ማለት ነው። ከዛ የሚላቸዋል note ይልና that አስተውሉ ላይ ስንመጣ note that the expression in the above table are those ምን ይላቸዋል? Encircled with red ይላቸዋል። ስለዚህ encircled red የተቀመጡ ናቸው ይላል። ይኸው አይተናቸዋል ማለት ነው። አሁን ደግሞ በደንብ ተመልከቱልኝ እዚች ጋር ይቺ picture የምታሳየን ማለት ነው using print bracket ያስቀምጥና assignment statement ይልና figure feature showing the different relationship between statement expression in Python ይሄ ነው። አይታል። ስለዚህ ቅድም ስላሳየኋችሁ አይታል። ይሄ በምን ጊዜ ነው ማለት ነው? String በሚሆንበት ጊዜ፣ በ string በሚሆንበት ጊዜ expression ኑ ይሄ ነው ማለት ነው። Statement ኡ ማን ነው? ሙሉውን ማለት ነው። አይታል። Statement ኡ ሙሉ ነው። ስለዚህ አሁን እዚህ ጋር ባስቀመጥነው ምንድነው ማለት ነው? Statement ብለን ይሄ ሙሉ statement ነው። ሙሉ statement ነው። ይቺ value ዋ ምን ተብላ ትጠራለች? ይቺ value ዋ ምን ተብላ ትጠራለች ማለት ነው? Expression expression። ይሄ ሙሉ statement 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 ይባላል ማለት ነው። አይታል። ስለዚህ ይሄን እዚህ ጋር የሚያሳያቸው ያ ነው። አየሳል። ስለዚህ statement፣ ስለዚህ ይሄ expression ነው። ሙሉ ምን ይሆናል? Statement ይላቸዋል። አየሳል። ስለዚህ ይሄንን statement ምን ማድረግ ትችላላችሁ ማለት expression ማለት ትችላላችሁ። ስለዚህ statement ኦች ብዙ ጊዜ አሉ። ስለዚህ how many statement on this PyCharm እንትን ላይ how many? Three statement አለ ማለት ነው። Okay, how many value? Two value ማለት no, three expression አለ። Three expression, three statement አለ ማለት ነው። ስለዚህ እነዚህ የሚደመሩት ውስጡ ራሱ ያሉት ምኖች ናቸው? Complex ሲሆን ስላለን ቅድም ማለት ነው። Okay፣ ይሄን ነገር እንዳረሳ። Okay፣ ስለዚህ ይሄን ካለም ይላችኋል if an expression is typed into the interactive interpreter, the Python interpreter evaluate display the value as showing the following example ይላችኋል። አሁን ተመልከቱ፣ ይሄን ቁጥር ደግሞ ማየት እንችላለን። አሁን ይላችኋል x equal to 5 x ብላችሁ ብትሉት 5 ን ያወጣላችኋል። x plus 5 ብትሉ ደግሞ 10 ያወጣላችኋል። ለምን? x ከላይ ያለችው 5 ስለተወከለች 15 ያወጣል። ከዛ hello ብትሉት hello ይወጣል ማለት ነው። ስለዚህ ይሄንን ደግሞ እስኪ በሁለቱም መስራት እንችላለን። በዚህኛው እንስራ። x is equal to ስንት ነው ያለው? 5 እንበለው አለ። x ን ስትሉት ምን ይላል? አምስት ይወጣል አለን አይደል? ከዛ ምን እንበላለ? Y ን እንበለው ቁጥሩ እንዳነሳሳት። ከዛ ምንድነው? Okay, x ላይ 5 እንደምር ነው የሚለው። x plus 5 እንበለው።
You see, 10 ሆነ ማለት ነው። አያችሁት? ስለዚህ በዛ አይነት መልኩ መስራት ትችላለች። ከዛ ቀጥሎ ምንድነው? እንደዛ አድርጋችሁ hello ብትሉት፣ hello ብላችሁ ብትጽፉ ምን ያደርግልናል ማለት ነው? Enter ብትሉት hello ይወጣል። አያችሁ? ስለዚህ ይሄ Python ላይ command prompt ላይ እዚህ ላይ ይኸው በዛ አይነት መልኩ መስራት ትችላላችሁ ማለት ነው። Okay, ከዛም ይላችኋል፣ however, if any expression written in the text editor, it will be not be display unless it is put inside the parameter of the print። አያችሁ? ስለዚህ ምንድነው የሚላችሁ ማለት ነው? An expression written in text editor ላይ ምን መሆን አለበት? በ print ካላስቀመጣችሁት አይወጣላችሁም እያለችሁ ነው። ይሄም ይዩት። በ text editor ማለት ምንድነው? ይሄ text editor PyCharm ላይ ነው እየሰራ ያሉት። አሁን ቅድም ያልኩት ልጻፍላችሁ። Output አናይም። ይዩት፣ output አናይም። ለዛ ነው እዚህ ጋር የሚላችሁ ማለት ነው። የተቀመጠው ማን ነው ብለናል? ይዩት፣ የተቀመጠው ማን ነው ብለናል? x equal to ምን ብለናል? x equal to 5 አልኩኝ፣ enter አልኩኝ። ውጤት ታያላችሁ? አታዩም። ከዛ ቀጥሎ ምን ልበል? x plus 5 ልበል። ውጤት ታያላችሁ? የለም። ስለዚህ እነዚህን ውጤት እንድታዩ ምን ማስገባት አለባችሁ? Print የሚባለው ላይ ማንና ማንን ጻፉ? X plus 5 ብትጽፉ፣ 5ን ጽፋችሁ ከዛ በኋላ ምን ስላላደርግለት ስለዚህ y ልበለው፣ ለምሳሌ y is equal to ልበል ማለት ነው። y is equal to ብዬ ይሄንን select አደረኩት ማለት ነው። ስለዚህ ይሄን ምን ማድረግ እችላለሁ ማለት ነው? ይችኛዋን plus የተነበረችው እዛ ስለመጣች y ብለው እዚች ጋር y ን ብዬ ጠራታለሁ። ከዛ ይሄን run ስታደርጉት በትክክል output ኡን ታያላችሁ ማለት ነው። አያችሁት? 10 ብሎ ይመጣል። ስለዚህ ማን ከሌለ ማለት ነው? ይቺ print የሚባለዋ ከሌለች ምን አይሰራላችሁ ማለት ነው? Text editor፣ ይሄ text editor ስለሚባል ማለት ነው። Okay፣ ስለዚህ በዚህኛው ላይ አይሰራላችሁም ነው የሚለው እና concept ኡ ይሄ ነው ማለት ነው። አያችሁት? ስለዚህ if any ይደግምላችኋል። If any expression written in the text editor, it will be not be display unless it is input inside parenthesis of print ይላችኋል። ስለዚህ እዚህ ውስጥ ካላስገባችሁት በስተቀር፣ አያችሁ፣ አሁን አስገብቼው አይደል የወጣው? ስለዚህ አይወጣም። ስለዚህ therefore, to see the value of expression on the screen, we'll use the text editor, the print ይሄን መጠቀም function has to be used። አያችሁ። ስለዚህ ምን ማድረግ መጠቀም አለባችሁ ማለት ነው። ይሄንን እንደዚህ ምን ማድረግ አለባችሁ ማለት ነው። ይሄንን print የሚባለውን መጠቀም አለባችሁ። ካለዛ ምን ማድረግ አትችሉም፣ ማግኘት አይችሉም እያላችሁ ነው። አያችሁ። ስለዚህ ይሄን ነገር ምን እንዳትሉ እንዳትረሱ ማለት ነው። Okay፣ ከዛ ሲቀጥል እነዚህ point ኦች exercise ስሯቸው ይለናል። ስለዚህ እናንተ ይችንም መጠቀም ትችላላችሁ። አሁን ስለሰራናቸው identify the statements for the following list of produce output ይላችኋል። ስለዚህ ይሄ ብትሉት ምን ይላል? Output ላይ ምንድን ነው የሚሆነው? ይሄ Python programming ብሎ ይወጣል። ይሄን ብታረጉት ደግሞ ይወጣል። ስለዚህ ይሄንን ልስራላችሁ መሰለኛል። ስለዚህ ይችኛዋን ብሰሯት ያው እዚህኛው ላይ ነው የምሰራው፣ በ prompt ኡ ላይ ልስራ። ምንድነው የማደርገው ማለት ነው? የመጀመሪያው value x ን አራት ሲባዛ ነው። ስለዚህ x is equal to ምንድነው? አራት ሲባዛ በምንድን ነው የማደርገው? አራት ሲባዛ በአምስት አደርገዋለሁ። አራት ሲባዛ በሶስት enter ስል ይሄ ነው የሚመጣው። በዚህ አይመጣም። አሁን ግን ምን ብታደርጉት ለዚህኛው ላይ ይሄን በዛኛው ላይ ይመጣላችኋል። ይሄንን ብላችሁ star ነክታችሁ ሶስት ብትሉት 12 አድርጎ ይሰራላችኋል። አያችሁት? በዛኛው በ PyCharm ላይ ልምጣና ላሳያችሁ። ይሄን ደግሞ ምንድነው የ value ምንድነው የሚለው? x is equal to ነው የሚለኛል። x is equal to 4 times 4 times 3 ነው የሚለኝ አይደል? ስለዚህ ይሄን ካደረኩ በኋላ print ምንድነው print የምለው? x ነው የምለው ማለት ነው። Okay, x አደርገዋለሁ። ስለዚህ x print ስል ይሄንን አድርጌ ይችን run ሳደርጋት ይሄ ይወጣል። አያችሁት? ስለዚህ በሁለቱም ጋር ይሄኛው print አድርጋችሁ ስትወጡ ነው ያኛው x ብትሉት አይመጣም አይደል? ይሄን ስለው መጣ። ስለዚህ ያኛው ደግሞ normally ስጽፍለት ይመጣል። ወይንም እዚህ ላይ ምን ማድረግ ትችላላችሁ? Print ብላችሁ ምን ማድረግ ነው? 4 times 4 times 3 ብላችሁ ይሄን ዘግታችሁ enter ብትሉት ይኸው ይመጣል ማለት። ስለዚህ print አድርጋችሁ ማስገባት አለባችሁ ማለት ነው። ግልጽ ነው። Okay, nice። ስለዚህ ይችን በዚህ መስራት ትችላላችሁ። Print y ብትሉት ይሄ y ነው የሚያወጣላችሁ። Programming ብለው y ብሎ ነው የሚመጣው። ይሄ programming ይሄ በ PyCharm ነው የሚሰራው። Programming language ነው አይደል የሚለው ጽሁፉ። Programming of in Python, programming in Python። ይችኛዋ ምን አደርጋታለሁ? Y እላለሁ። Y is equal to ብዬ programming in Python fun ነው የሚለው፣ fun is fun።
አሁን ይህን ጽፍ ያለው ማለት ነው። Okay፣ ስለዚህ ምንድነው ይሄን ከጻፍኩ በኋላ ምንድን ማድረገው ማለት ነው? Print ብዬ ጽፍለታለሁ ማለት ነው። Okay፣ print ካልተጻፈ y ስልለት ምን አድርገው ይወጣልኛል ማለት ነው? Programming Python fun የሚለው ይመጣል። እሺ፣ አያችሁታ? Programming in Python is fun የሚለው ይመጣል። አያችሁታ? ስለዚህ ይሄ ያለ ከዛ ይሄን x over two ስታረጉት ደግሞ x over ስታረጉት ምንድን ነው የሚመጣው? ከላይ ተያይዞ ነው የሚመጣው። x over two ብታረጉት ይኸው እዚህ ጋር ነው የምጽፈው። ያን ጽፍ ያለው ቅድም ስላጠፋሁት ነው። እኛዋን x is equal to four ምንድን ነው ያልኩት? Four times 4 point times three አይደለ? አሁን ደግሞ ተመልከቱልኝ እዚህ ጋር print ልበለው። Print ምን እንደሚወጣ ታዩታላችሁ። Print x over two አይታል። ስለዚህ ይሄንን አድርግና run ላድርገው ማለት ነው። Run ስታደርጉት ምን እንደሚያወጣው የላይ ከላይ የ x ን value ን ለስንት ያካፍለዋል? ለሁለት ያካፍለዋል። አያችሁት? ስድስት አደረገው። አያችሁት? እነዚህ order ኡ ይሄ ፕሮግራም ያወጣ ይሄኛው ደግሞ የላይኛውን ምን አድርጎ ለሁለት አካፍሎ ያመጣዋል። አያችሁት? ስለዚህ ይሄ ነው። Print z ይለኛል። Z ነው አይደል? እዚህኛ የተተካው x over two z ስለተካ እኛ ስላልተካው ነው። X over two z ልበለው። እሺ ደግሞ z is equal to x over two ላድርገው። X over two ላድርገው። ምን ልበል? Print z ብትሉት ምን አድርገው ይወጣላችኋል ማለት ነው። አሁን ስድስት ስድስት የሚሆኑ value ይሆናል ማለት ነው። ያው ስድስት ስድስት ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ እነዚህ y is equal to 10 ይሄን እናንተ ትጨርሱታላችሁ። በጣም ቀላል ነው ስለሰራሁላችሁ። Okay፣ ይሄ የዛሬ ቆይታችን እንግዲህ ይሄን ይመስል ነበር። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ቀላል እንደሆነ ተስፋ አድርጋለሁ። ታዲያ ቪዲዮ like፣ share ማድረጋችሁ ለትምህርታችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።